አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በተለያዩ ጊዜያት በውጭም ሆነ በአገር ውስጥ ከወሰድናቸው ስልጠናዎች እንደምናውቀው ይላሉ ብርጋዴር ጀነራል ታዬ ጥላሁን፣ የመከላከያ ሚኒስትሩና ኢታማዦር ሹሙ በማናቸውም አገርን የመከላከል ጉዳዮች ላይ አንድ አይነት አቋም ይዘው መቆምና መቅረብ ይጠበቅባቸው ነበር። ኢታማዦር ሹሙም የመከላከያ ሚኒስትሩ የማያውቁትን ነገር በትልቅ ጉባኤ ለምክክር ማቅረብ ባልተገባቸው ነበር። በዚያ ስብሰባ ግን ያ አልሆነም። በሌላው የሰለጠነው ዓለም ቢሆን ኖሮ የመከላከያ ሚኒስትሩ ጀነራል ከበደ የኢታማዦሩን የጀነራል አሰፋን ጥናት ወይም ምክረ ሐሳብ ማጣጣላቸው በቀላሉ ባልታለፈ ነበር። ነገር ግን የዘመኑ የአገዛዝ ሥርዓት ሁለቱን ጎምቱ ሹሞች በአንድ ልብ እንዳይቆሙ አደረጋቸው ብሎ ማለፉ ይሻለኛል ይላሉ ብርጋዴር ጄኔራል ታዬ ጥላሁን። የኢታማዦሩን ምክረ ሐሳብ ለመደገፍ ሁለተኛው ሰው ራስ መስፍን ስለሺ እጅ አወጡ። ንጉሡ በግንባራቸው ወደ እሳቸው አመለከቱና ምንድን ነው የምትለው አሏቸው። ራስ መስፍን ከወንበራቸው ተነስተው በአዳራሹ ያለውን ተሰብሳቢ አንዴ ቃኙና ፊታቸውን ወደ ንጉሡ አዙረው ጃንሆይ፣ ኢትዮጵያን በ5 ሚሊዮን ብር አናገኛትም። እነዚህ ሰዎች የጠየቁት ገንዘብ ተፈቅዶላቸው መሳሪያው በአስቸኳይ ቢገዛ ይሻላል ብለው ተቀመጡ። ውስጤን የነካኝ ንግግር ነበር ይላሉ ብርጋዴር ጀነራል ታዬ ጥላሁን። ከዚያ ሁሉ ተሰብሳቢ ኢትዮጵያ በብር የማትተመን መሆኗ የገባቸው ራስ መስፍን ብቻ ሆነው አገኘኋቸው። ከራስ መስፍን ንግግር በኋላ የገንዘብ ሚኒስትሩ አቶ ማሞ ታደሰ እጃቸውን አነሱ፣ ተፈቀደላቸው። እንዲህም አሉ። እናንተ እንዲያው በእውነት አታፍሩም? 2 ሚሊዮን የማትሞላ አገር ከ35 ሚሊዮን በላይ ሕዝብ ያላትን ኢትዮጵያን ልትወር ነው የሚል ተራ ወሬ ይዛችሁ ስትመጡ እፍረት አይሰማችሁምን? ሲሉ የበለጠውን ግራ ገባኝ። አቶ ማሞ ብርቱ እንደነበሩ ቢነገርላቸውም በዚህ ላይ ግን የነበራቸው ዕውቀት አናሳ እንደነበረ ተሰብሳቢው ተረዳ። አቶ ማሞ የጀኔራል አሰፋን ምክረ ሐሳብ ባጣጣሉ 2 ዓመት በማይበልጥ ጊዜ ሶማሊያ ኢትዮጵያን ወረረች። ጀነራል አሰፋ የተሰብሳቢውን ሁሉ አስተያየት በጥሞና ሲያዳምጡ ቆዩና የገንዘብ ሚኒስትሩ የአቶ ማሞ አስተያየት ሲጨመርባቸው እጅግ ተሰማቸው። የውይይቱን ማካሄድ ስላላማራቸው ንጉሡን የመናገር ዕድል ጠይቀው ሲፈቀድላቸው፣ ግርማዊ ጃንሆይ፣ እንግዲህ እኛ ስለ ወቅቱ አሳሳቢ ጉዳይ በዝርዝር አስረድተናል። መልካም ፈቃዶ ሆኖ ከጉባኤው እንድንወጣ ይፈቀድልን ብለው ጠየቁ። እንደ ተፈቀደላቸውም ከሳቸው ጋር የመጡት ባልደረቦቻቸው ሁሉ ተከትለዋቸው ከስብሰባው አዳራሽ ወጡ። በዚያን ጊዜ ጃንሆይ በዙሪያቸው ያሉት አለቆቹና ሹማምንት የሚሉትን ዝም ብለው ከመስማት በስተቀር የራሳቸው የሆነ አቋም አላንጸባረቁም። ኋላ ላይ እንደተሰማው በውይይቱ ፍጻሜ ላይ ንጉሡ ነገሩ እንደገና እንዲጠና ትዕዛዝ ሰጥተው ነበር። ትልቁ ብሔራዊ አጀንዳ እንዲህ እየተጓተተ አንድ ዓመት ከወራት ተቆጠሩ። የአገራችን ነባር ሥርዓት ማኅበራዊና ኢኮኖሚያዊውን ውቅር እንዲሁም ነባር ግብረ ገባዊ እሴቶችን ዳግም ላይመለሱ ለአንዴና ለመጨረሻ የገለባበጠው የ1966ቱ አብዮት ፈነዳ። በወቅቱ ጀኔራል አሰፋ ያቀረቡት ሐሳብም መልስ ሳያገኝ ቀረ። በወቅቱ መልስ ባለማግኘቱ ሶማሊያ ኢትዮጵያን ለመውረር በቃች። አዲስ 1879ም እንዲህ አለ። ትክክለኛ መረጃና ማስረጃ ሲቀርብ አፋጣኝ ምላሽ መስጠት ተገቢ ነው። በተለይ ደግሞ በሀገር ጉዳይ ላይ ሁነኛ መረጃ ሲገኝ ትክክለኛ መልስ መስጠት ያስፈልጋል። በጊዜው መልስ ካልተሰጠ በትውልዶች መካከል ትልቅ ነጥብ ጥሎ ያልፋል። ይህ እንዳይሆን መረጃው ከማስረጃ ጋር ሲቀርብ አፋጣኝ ምላሽ ይሰጠው ብለናል። ይህንን ውብ ታሪክ ሰንደው ያስቀመጡልን ብርጋዴር ጀነራል ታዬ ጥላሁን የሕይወት ጉዞዬ በተሰኘው መጽሐፋቸው ላይ በወቅቱ የነበረውን ስብሰባ እንዲህ ነበር ብለው ለታሪክ ያስቀመጡትን እኛም አቀረብነው። በሀገራችን በየጊዜው መረጃዎች ሲቀርቡ አፋጣኝ ምላሽ መስጠት ያስፈልጋል። በተለይ የሀገር ጉዳይ ትኩረት ሊሰጠው ይገባል። በሀገር ጉዳይ ላይ የምትገኘው ትንሿ ነጥብ መናቅ የለባትም። ነገ ላይ የምታመጣው ችግር ከባድ ስለሚሆን አፋጣኝ ምላሽ መስጠት ተገቢ ነው። የኢትዮጵያ ጉዳይ አሳሳቢ ነውና ሁሉ ነገር በቶሎ ትኩረት ሊሰጠው ይገባል። ይህ እንዲሆን የእኛም ምኞት ነው እንዳላችሁ ተረድተናል። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። ከዚያም እርሶም ዝህ የሚለውን የጣት ምልክት ነካ ያደርጉት። እናመሰግናለን። በሌሎች ታሪኮች ተመልሰን እንገናኛለን። እጅ ነስተናል።
አዲስ 1879።